እና የተከበራችሁ የሶፊን ኮሜዲ ቻናላችን ቤተሰቦቻችን፣ ጓደኞቻችን በሙሉ ሰላማችሁ ብዝት ይበል። እንዴት ከረማችሁ? አለንላችሁ።
እኔ ሶፊያ እባላለሁ፣ እሷ ሂንዲያ ትባላለች። እንግዲህ ዛሬ እንግዲህ ለየት ባለ እንግዲህ ምክርም እንደ ማሳሰቢያም እንደ ማስታወቂያ የሚሆን ነገር ይዘንላችሁ መተናል። እንግዲህ እስከ መጨረሻ ከኛ ጋር ሁኑ እንላለን። እንወዳችኋለን፣ እናከብራችኋለን። ከቻላችሁ ደስ ካላችሁም ቻናላችንን subscribe አድርጉ፣ like አድርጉ፣ share አድርጉ ከቻላችሁ፣ ካልቻላችሁም ደግሞ ችግር የለም ለማለት ነው። ግን subscribe አድርጉልን።
እስከ መጨረሻ ፕሮግራማችንን ተከታተሉ፣ comment አድርጉ፣ አስተያየት ስጡበት። ወደ ፕሮግራማችን እንሄዳለን።
እንግዲህ ዛሬ የተገናኘ ነው እንግዲህ ዛሬ የመጣ ነው በምንድን ነው? ያው መጀመሪያም እንደተናገር ነው የማሳሰቢያም ትምህርታዊም ደግሞ የጥንቃቄ መልእክትም ነገር ነው እና ያው በአረብ ሀገር የምትሰሩ ጓደኞቻችን ወይም ደግሞ እኛ መሰል እኛም በአረብ ሀገር ሰርተን በሌላም ሀገር ሰርተን እንደገና ደግሞ አሁን ሌላ ሀገር ቀይረን እየሰራን ያለንበት ሁኔታ ነው ያለው እና ከዛም ያየነውንም እንደገና እዚህም የሰማነውን ያየነውን አንድ ላይ እንነግራችኋለን ማለት ነው። አሁን በቅርቡ በቲክቶክ ላይ ነው የሰማነው አንዲት ልጅ ያው በቤተሰብ ብሯን መበላቷ ወይንም መካዷ ወይም ደግሞ እንደተጠቀሙባትና በኋላ ላይ እንደውም የለሽም እስከ መባልና እሷም እስከ መታመም ደረጃ የደረሰችበት ሁኔታ አለ ማለት ነው። እና ጓደኞቻችን እንግዲህ የእኛንም ተሞክሮ እንግዲህ በጥቂቱ ብዙም ሳይሆን በጥቂቱ እንነግራችኋለን። ምንድነው የምታደርጉት? ጥንቃቄ ማለት ብራችሁን ስትልኩ ለማን እንደምትልኩ፣ እንዴት እንደምትልኩ፣ እንዴት እንደምታስቀምጡ፣ እንዴት ደግሞ check እንደምታረጉ እንደዛ እያሰባችሁ ወይ ደግሞ እንደዛ እያረጋችሁ ነው አይደል ሀሳባችን? አዎ እንደዛ ነው። እና እኛ አሁን እንዴት ነው ከራሳችን ተሞክሮ ራሱ ብንነግራችሁ ማለት ነው ማለት ቤተሰቦቻችን አልሐምዱሊላህ ረብል ዓለሚን ይኸው ስንት ዓመት ስንለፋ እንደውም እነሱ ባይኖሩ እነሱ ናቸው እንደውም አረብ ሀገር የሰሩት አይነት ነገር ነው። እናንተ ናችሁ እኮ እናንተ እንደሰራችሁ ነው የምንቆጥረው ነው የምንላቸው። ለምን እነሱ ናቸው ተጨንቀው ተጠበው በቃ ብራችንን እንቃርገው ይዘው እንደውም የእኛን ብር ላለመንካት ሌላ የራሳቸውን ስራ እየሰሩ የራሳቸውን ገቢ የሚያደርጉበት ደረጃ ሁሉ የደረሱ ቤተሰቦች ያሉን አልሐምዱሊላህ ረቢል ዓለሚን። ግን ደግሞ በተቃራኒው ደግሞ ለልጆች ለልጃቸው የማያስቡ በቃ ነገ ትሰራለች ትልካለች፣ ነገ ከነገ ወዲያ ትሰራለች ትልካለች ብለው በደንታቢስነት የልጃቸውን ብር በቃ ለወጪ በጣም ግድ በሌለው ነገር የሚያጠፉባቸው አሉና እንግዲህ እንዴት እንደሚያደርጉ ደግሞ አንቺ እስቲ
ይሄ ነገር ከድሮም ነገር ያለ ነው። በአረብ ሀገር በምትሰራ ሴት ላይ በደል የመጀመሪያው ብር የማባከን ነው። ቤተሰብ ወይንም በሌላ ዘመድ ወይንም በእንደዚህ በብዙ አይነት መንገድ የአረብ ሀገር ሴቶች በጣም የተጎዱበት መንገድ ነው። አሁን ግን የባሰ የባሰ ነገሩ በጣም እየባሰ ነው የመጣው ከድሮ። ልጆቹም ከበፊቱ ነገር አይማሩም። እኛውም ችግር አለብን። እንደዚህ አረብ ሀገር የምንሰራ ልጆች ጥንቃቄ አናረግም፣ ባለማወቅም በማወቅም ማለት ነው። እና አሁን ሰሞኑን social media ላይ በጣም እየተወራ ያለው ነገር ምንድነው? ሁለት ሴቶች ናቸው። በጣም ጉዳያቸው በጣም እንትን እያለ ነው፣ እየተመላለሰ ነው social media ላይ፣ ቲክቶክ ላይ ብቻ አይደለም። እና የእነሱ በጣም ራስ የሚያምነው በጣም የሁለቱ ሰሞኑን የሰማነው ራስ የሚያምነው አንደኛ በእናት መካድ፣ ሁለተኛ በቤተሰብ በመላው ቤተሰብ እንደዚህ የመካድ ነገር ነው። እና አሁን ጥንቃቄ ማድረግ ያለብን አካውንታችን እየገባ ነው ወይ እየገባ ነው ወይ የሚለውን እንዴት አሁን ብዙ ነገር አለ። አሁን ለምሳሌ bank book ኤን ፎቶ አንሱና ላኩልኝ ማለት ስንት ብር እንዳለኝ ሀታ እዛ ባንክ ቤት ሰራተኛ ራሱ አነጋግሩኝና በስልክ፣ ለነገሩ ቴክኖሎጂ ነው። የከሌን አንድ ሰው እንካ ይሄን ያህል እንካና ይሄን ያህል ብር አለሽ በልና ነገራት የሚባል ነገር አለ። በእርግጥ ፎቶ ቢነሳም fake፣ ይቅርታ፣ fake የሆነ ደብተርም ላው ላይ ተጽፎ ሊነገራት ይችላል። ግን በጣም አስቸጋሪ ነው። ቢሆንም ግን ወይንም እንደዚህ ማድረግ ነው። Account ከፍቶ በራስ በራስ፣ አሁን ለምሳሌ እኔ account አለኝ፣ የራሴ ደብተር አለኝ፣ በቃሌ አውቀዋለሁ። ከዛን ቀጥታ በ account ኤ ነው፣ ማንም ይሁን ማንም አያወጣው።
እንደዛ ማድረግ ነው። እኛ ግን
Account ኣችሁን ራሳችሁ እንትን ማለት የፈለገ ነገር በዚህ ዘመን መቼም ሁሉም እናት አይደለም። 99% መልካም እናት ናቸው ያሉት። 1% ነው ግድ የሌለው እናት ቢሆንም ማለት ነው። እና እኛ ካለን ተሞክሮ እህቴ እንዳለችው ማለት ነው፣ እናታችን ናት በስነ ስርዓት ብራችንን የምትይዘው፣ ታምነናለች። እንደ ራሷ ነው። በቃ እናንተ ለፍታችሁ ለፍታችሁ የሆነ ነገር መሆን አለበት ብላ ያዛርጋ ምናምን። እንደዚህ አይነት እናት ፈጣሪ ያብዛልን፣ እውነት ያብዛልን። ግን ከአቅም በላይ የሆነ ነገር ከተፈጠረ በግልጽ እናትም ትሁን ወንድምም ትሁን ልጅም ይሁን ምንም ርህራሄ አያስፈልግም። ለምን ለመለወጥ ነው አይደል ከሀገር የተወጣው፣ ለመለወጥ እስከሆነ ድረስ የፈለገ ነገር ቢሆን ማለት ነው ብርን ያዝ። እንዲያውም አለመላክ ነው በቃ። ብራችሁን ወጪና ገቢውን የማታውቁ ከሆነ አለመላክ ነው የሚሻለው እውነት። እና ይህንን
እና
ታስተውሉ።
አስተውሉ፣ አጣሩ። ለምሳሌ አሁን እኔ ጥፋተኛ አሁን በቀደምታ 1 ሚሊዮን ምናምን ብር እንግዲህ በቤተሰብ የተበላችው አለች፣ አጥር ማሳጠሪያ ብላ ትልካለች። በቃ ብዙ ነገር ታረጋለች። ማለት የቀለብ እና የውጪ አንዳንድ ወጪ ብላ ለብቻ ነው የምትልከው። የሚቀመጥ ደግሞ አስቀምጡልኝ ትላለች። ሂሳቧን ስታስበው ግን ይህን ያህል አመት፣ ስንት አመት ነው ያሉት ረሳሁት። እሺ፣ እና አዎ፣ እንደዛ።
አስራ ምናምን ዓመት። ምናምን።
18 14 ዓመት እንደዚህ ነው ብቻ ስትቀመጥ እሷ ሂሳብ ስታደርገው 1 ሚሊዮን ምናምን ብር ነው የመጣ እሷ ስታስበው ማለት ነው። ስገባ ግን ለእንደዚህ ለሰርግ ወጥቷል፣ ለእንደዚህ ወጥቷል፣ ለእንደዚህ ወጥቷል፣ ለወንድሞቿ ነው እንግዲህ። እና እሷ ሳታ ግን እናትየው እዚህ ጋር እኔ ከይቅርታ ጋር ማለት ነው እውነት በእርግጥ እኔ ፈራጅ አይደለሁም። እናትየው ምን ማድረግ ነበረባቸው? ልክ ነይ book ሽን አምጪና እንሂድ ባንክ ሲሏቸው እሺ ብለው ሄዱ። እሺ ሄዱን ይሄዱ። ግን ከተቀበሉ በኋላ ልጄ መቼም መደወለው አይቀርም፣ ልጄ እንደዚህ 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 በቀደም አውጥተን ነበር፣ ስንት እንዳወጣው አላውቅም፣ እንደዚህ እንደዚህ በቃ ማለት ነው ነበረባቸው፣ ማሳወቅ ነበረባቸው። አዎ። እና እሷም ትጠይቅ ነበር ወንድሞቿን፣ ስንት አወጣችሁ ዛሬ፣ ስንት አወጣችሁ ትናንትና፣ ስንት አወጣችሁ የዚህን ቀን ብላ ትጠይቅ ነበረ። ግን እናትየውም ዝም ስላሉ እች ልጅ በቃ ብሬ አለ ነው የምትለው።
ደግሞ
እናት ናት። አዎ በእውነት እኛ አልሐምዱሊላህ ረቢል ዓለሚን ወላሂ የኛ እናት እኔ እንጃ ከቃላት በላይ ከቃላት በላይ ናት በእውነት። እና በቃ ምንም እኛ ሳናስብ የሆነ እቃ እንኳን ሌላው ነገር ይቅር የሆነ ትንሽ የብርጭቆ እንኳን ከተገዛ በእውነት ዛሬ እኮ እንዲህ ገዝቼ እንደዚህ ገዝቼ ትላለች። ሂሳብ ለማሰብ ሳይሆን በቃ የተደረገውን ነገር ለማሳወቅ እኛም እዚህ በነሻጣ እንድንሰራ ምንም በማለት ለሞራላችንም እንደዚህ
ይሄን ያህል ብር አላችሁ፣
ይሄን ያህል ብር አላችሁ በእውነት እኛ ሳንላቸው ማለት ነው በእውነት። እና እንዲህ አይነት ቤተሰብ ስላለን አልሐምዱሊላህ ረቢል ዓለሚን በጣም መልካም ቤተሰብ ብዙ ብዙ አዎ በእውነት። እና እንደዚህ መለወጥ የሚችሉ እንደውም ልጅን ቶሎ ብለሽ ተለውጠሽ ወደ ሀገር ግቢ በማለት ፋንታ እንደዚህ እንትን እያጠፉ እንትን ማለት እውነት ትምህርት ይሆናችሁ። ከዚህ በኋላ ብዙ ብዙ አይነት ሰበብ አለ በነገራችን ላይ ለወንድ ማብላት። አሁን ለወንድ በስነ ስርዓት ወንድሞቻቸው እንኳን ከቤት ሲጠይቋቸው እንዲህ እንዲህ ተቸገርን፣ ቀለብ የለንም፣ ምን ምን ለትምህርት የለንም እያሉ እምቢ ብለው ለወንድ ግን የሚሰጡ በአይናችን በብረታችን አይተናል። ግን ያ የምትሰጪው የሚሰጡት ሰው ሳይጠቅማቸው በኋላ ላይ በልተው በልተው የሚክዷቸው ብዙ አሉ። ቤተሰብ እዛ ጋር እየተራበ የሚለብሰው እያጣ እድር የምትከፍለው እናት እያጣች የምታስፈጨው 1 ኪሎ ጤፍ እያጣች ወንድ የሚያበሉ አሉ። እነሱ እንግዲህ ባካችሁ ጥንቃቄ አድርጉ።
ባካችሁ ጥንቃቄ
እባካችሁን ብራችሁን
በስማችሁ account ክፈቱ።
ለእናታችሁም ካላካችሁ ይሄን ያህል ይቀመጥ እያላችሁ እንደዚህ እንትን እያላችሁ ያው መቼም እናትን አያምንም የሚባል ሰው የለም። እኔ በበኩሌ እናት አትታመንም አልልም። ግን በሆነ አጋጣሚ ደግሞ ስህተት ሊፈጠር ይችላል ብላችሁ እንደዛ ራሳችሁን ጥንቃቄ አድርጉ።
ጥንቃቄ አድርጉ።
ይህን ልንነግራችሁን የመጣ ነው። እንግዲህ ያችን ልጅ ጽናቱን ይስጣት። ሁለት ናቸው። አንደኛዋ እንደውም በቲቪ በሌላ ቻናል በዚህ በሚዲያ እንትን ያለው እና
እና ፈጣሪ ማስተዋልን ይስጠን ለሁላችንም ቢሆን። እና እባካችሁ ጥንቃቄ አድርጉ። ስንት ነገር መቼም የአረብ ሀገር ስራ ሁላችንም እናውቀዋለን፣ በምን አይነት ስቃይ ብሩ እንደሚገኝ ማለት ነው። ብዙ ችግር አለ በየቤቱ።
እና ራሳችሁን
ጠብቁ፣
እንዳትሸወዱ። ቶሎ ቶሎ ሰራ አድርጋችሁ፣ እድሜም ይሄዳል ጊዜውም ይሄዳል። ሰራ ሰራ አድርጋችሁ እንድትገቡ ራሳችሁን ጠብቁ። እንግዲህ ምን እንላለን እና የሚሰሩትን ብቻ ሳይሆን ቤተሰቡን ወላ ነው ቤተሰቦችንም ነው እንግዲህ አደራም ጭምር ነው። ቤተሰቦች ልጆቻችሁ ቶሎ እንዲገቡ፣ ልጆቻቸው እንዲኖራቸው፣ መቼም አጥተው ነው የወጡት፣ ኖሯቸው እንዲገቡ ቤተሰቦችም ይህንን ኃላፊነት ወስዳችሁ ጥንቃቄ አድርጉላቸው፣ ተንከባከቧቸው። አረብ ሀገር ያሉትንም ወንዶችም ሆነ ሴቶች ተንከባከቧቸው፣ ጠብቋቸው፣ ሞራላቸውንም ገንዘባቸውንም ጠብቁላቸው እንላለን። አላህ ከዚህ ጠብቀን፣ አላህ ከዚህ ጠብቃችሁ ተጠንቀቁ ነው የምንላችሁ። እንግዲህ እናመሰግናለን።
እናመሰግናለን። ሰላማችሁ በዚህ ይበል።
የዛሬው ቪዲዮ እንግዲህ ያው ይሄን ይመስላል። ያው ምክርም ነው ለጥንቃቄም ለትምህርታዊም እንዲሆናችሁ ነው። እንግዲህ ከዚህ የበለጠም የሚያስተምሩና እንትን የሚሉ ቻናሎች አሉ፣ ግን እኛም ደግሞ የበኩላችንን እናውራ እስቲ እንበል ብለን ነው እና እንወዳችኋለን። እናመሰግናለን ስለሰማችሁ ስላዳመጣችሁን ከኛ ጋር ቆይታ ስላደረጋችሁ እናመሰግናችኋለን። ከቻላችሁ subscribe አድርጉ፣ share አድርጉ፣ like አድርጉ።
እንወዳችኋለን። ለሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ይበል።
Bye.
Bye.